አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። በመጀመሪያ ተከታዮቼ ማንጎ ብሉልኝ። ማንጎ አቅርብ ያለው ልበላ ነው። እንደውም ደግሞ ፓፓያ፣ ይሄ fruit ነው። ማንጎና ፓፓያ ነው። ኑ እንብላ አብረን ማለት ነው። ልበላ አቅርብ ያለው ማለት ነው። እና እየበላን እንፈተፍታለን ማለት ነው። ወሬ ካለቀ በኋላ እበላዋለሁ። እያወራን ደግሞ መብላት ከባድ ነው ማለት ነው። እሺ ተመልካቾቼ፣ የዛሬ ፍትፈታችን ስለ ሩታና ስለ የተንቢ ነው ማለት ነው። የተንቢ ሰበር ዜና ይዛ መታለች። ሰበሩ ምንድን ነው ካላችሁ የተንቢ አግብቻለሁ፣ ባለትዳር ነኝ፣ ልጅ የለኝም፣ ልጅ የእግዚአብሔር ስጦታ ነው ስትል እንሰማታለን ማለት ነው። ማግባቷ ደስ ይላል፣ ግን ስታገባ ለምን አልነገረችንም? ስትሞሸር ለምን አልነገረችንም? የሰርጓ ቀን ለምን አልነገረችንም? በማታ ማታ ነው ያገባችሁ ወይስ በቀን ነው? ሳትነግረን እንዴት አገባች? ስታገባም እኮ መንገር ነበረባት ለተከታዮቿ ማለት ነው። ተከታዮቼ እንኳን ደስ አለሽ በሉኝ፣ ትዳር ልይዝ ነው፣ ላገባ ነው ብላ ብትነግረን ጥሩ ነበረ። ዛሬ ላይ ግን እኔ ባለትዳር ነኝ፣ ልጅ የለኝም፣ ልጅ የእግዚአብሔር ስጦታ ነው ብላ ቪዲዮ ሰርታለች። እንደውም ማርያምን ባለትዳር ነኝ ብላለች። ክርስቶስን ባለትዳር ነኝ ብላለች። መቼም መቼም በውሸት ማርያም ትላለች ብዬ አላስብም። ሌሎቹ በእርግጥ ይዋሻሉ፣ ሌሎቹ ይዋሻሉ። በውሸት ማርያም የሚሉ አሉ፣ በውሸት ክርስቶስ የሚሉ አሉ። ግን የተንቢ በውሸት ማርያም ትላለች ብዬ እኔ እንጃ አልጠብቃትም። በውሸት ክርስቶስ ትላለች ብዬ በውሸት እኔ እንጃ። ስለዚህ ስታገባ ለምን አልነገረችንም? ተመልካቾቼ ላገባ ነው እንኳን ደስ አለሽ በሉኝ። ብዙዎቻችን እኮ እየጠበቅናት ነው። የተንቢ መቼ ነው ትዳሯ የምትይዝ? መቼ ነው ሰርጓ የምናየው? መቼ ነው ዝግጅቱ ብለን በጉጉት እየጠበቅን ነው። እስዋ ግን በጓሮ ጓሮ አግብታ ዛሬ ላይ ሰበር ዜና ይዛ መታልን ማለት ነው። ስለዚህ ከማግባቷ በፊት መንገር ነበረባት። እኛ ሳትነግረን እንዴት ታገባለች? በማታ ነው ያገባችው ወይስ በቀን ነው? እስኪ ተመልካቾች ንገሩኝ ማለት ነው ሌሎቻችሁ። ስለዚህ የተንቢ ለምንድን ነው ሳትነግረን የተጋባች? ሲቀጥል ደግሞ እኔ እንደ ሌላ ሰው አይደለሁም prank አልወድም ብላለች። ባሌን ይዤ መጥቼ prank አልሰራም፣ መራገጥ፣ ውሃ መጥፋት፣ መላፋት አልወድም ብላለች። በዚህ እደግፋታለሁ። ምርጥ ሰው ማለት ነው። ባሏም አታምጣ፣ social media ላይ ቢመጣ ይበላሻል እንጂ መቼም ጥሩ አይሆንላትም ማለት ነው። በዚህ እደግፋታለሁ። ግን ስታገባ ለተከታዮቿ ላገባ ነው ተከታዮች እንኳን ደስ አለሽ በሉኝ ብላ ብትነግረን ደስ ላይ ነበረ። ተደብቃ አግብታ ዛሬ ላይ ሰበር ዜና ይዛልን መታለች ማለት ለዛ ነው ነካ የከሳችው የተንቢ። የተንቢ ልብ ብላችሁ ካያችኋት እንደ በፊት አይደለች። በጣም በጣም ከስታለች ማለት ነው። በጣም እና ብትነግረን ደስ ይለን ነበረ። እኛ ሰዎቹ ሲደሰቱ ደስ ይለናል፣ ሲከፉ ደግሞ ደስ አይለንም። ስለዚህ ብትነግረን ደስ ይለን ነበረ እና በማግባቷ ደስ ብሎናል፣ ግን ውሸት እንዳይሆን ማለት ነው። ሌላው ደግሞ ስለ ሩታ ስናወራ ብዙ ልጆች የሩታን ፎቶ ለጥፈው ሲሳደቡ እናያለን። የሚሳደቡም ደግሞ አረብ ሀገር ያሉ እንደኛ መዳም ቤት የሚሰሩ እንደኛ ዩኒፎርም ለብሰው የሚሳደቡ እህቶቼ አሉ ማለት ነው። በመጀመሪያ ስድቡ ምን ይላል? ቆሻሻ፣ ግማታም፣ ሽታም፣ ሬሳ፣ ድፍጥጥ፣ የውሻ ስጋ ይላል። አምስት ስድቦች ማለት ነው። በመጀመሪያ ቆሻሻ ብላችሁ የምትሳደቡ እህቶቼ ወንድሞቼ እዚህ ጋር ወንዶችም አሉ ቆሻሻ ብሎ የሚሳደቡ፣ ሴቶችም አሉ። በብዛት ሴቶች ናቸው። ቆሻሻ ብላችሁ የምትሳደቡ እህቶቼ በመጀመሪያ እናንተ ራሳችሁ ቆሻሻ ስለሆናችሁ ለሌላም ቆሻሻ ብላችሁ ትሳደባላችሁ። ምክንያቱም እናንተ ጽድት ያላችሁ ሰው ብትሆኑ ኖሮ ለሌላው ቆሻሻ ብላችሁ አሰድቡትም ነበረ። ሲቀጥል ሩታ ምንዋ ነው ቆሻሻ? ምንዋ ነው ግማታም? ምንዋ ነው ሬሳ? ምንዋ ነው የውሻ ስጋ? ምንዋ ነው ስድፍጥጥ? ይሄ ሁሉም ስድብ ለሩታ ነው ማለት ነው። እነዚህ ልጆች ከስድብ ጽድት ያሉ ሰዎች ናቸው። ከፖለቲካ ጽድት ያሉ ሰዎች ናቸው። ከዘረኝነት ጽድት ያሉ ሰዎች ናቸው። ከሃይማኖት ጽድት ያሉ ሰዎች ናቸው። እነዚህ ምናቸው ይጠላል? አብርሽና ሩታ የምሰድቧቸው እህቶቼ እስኪ አብርሽና ሩታ ምን ስላጠፉ ነው የሚሰደቡ? ምን አረጉ? ምን ስናረጉ ነው ሩታ የምትሰደብ? ምን ስላረጉ ነው አብርሽ የሚሰደበው? እስኪ ንገሩኝ። እና ቆሻሻ ብላችሁ የምትሳደቡ እህቶቼ መጀመሪያ እናንተ ቆሻሻም ስለሆናችሁ ለሌላም ቆሻሻ ብላችሁ ትሳደባላችሁ። እናንተ ጽዳት ቢኖራችሁ ኖሮ ወይም ደግሞ ንጽህና ቢኖራችሁ ኖሮ ለሌላም ደግሞ ቆሻሻ ብላችሁ አትሳደቡም ነበረ። ሌላው ደግሞ ግማታም ብለሽ የምትሳደቢ እህቴ አንቺ ራስሽን ግማታም ስለሆንሽ ለሌላም ደግሞ ግማታም ብለሽ ትሰድቢያለሽ። አንቺ ግማታም ባትሆኝ ኖሮ ለሌላም ግማታም ብለሽ አትሰድቢውም ነበር። ለምን? አንቺ ግማታም ስለሆነሽ በቃ ሌላው እንዳንቺ ታየዋለሽ ማለት ነው። እንዳንቺ ታየዋለሽ ማለት ነው። ሌላው ደግሞ የውሻ ስጋ ብለሽ የምትሳደቢ እህቴ፣ ውሻ ስጋ ብላ የተሳደበች እህቴ ውሻ ማለት ያው ግማታም እንደ ውሻ ትሸቻለሽ ነው የምትሳደበው ማለት ነው። እዚህ ጋር ውሻ ሳይሆን ግማታም እኛ ሰዎችም ግማታም ነን። ምክንያቱም እሷ አባባልዋ ውሻ ከሞተ በኋላ ይሸታል ነው የምትለው። የውሻ ስጋ ብላ የተሳደበች እህቴ ውሻ ከሞተ በኋላ ይሸታል ብላ፣ እኛም እኮ ከሞትን በኋላ እኮ ግማታም ነን፣ እንሸታለን። ለምሳሌ አንቺ የውሻ ስጋ ብለሽ የተሳደብሽ እህቴ አንቺም እኮ ከሞትሽ በኋላ ትሸቻለሽ። ነፍስሽ ከወጣ በኋላ ማንም አይቀርብሽም። ሽታ ታመጫለሽ፣ ትሸቻለሽ። ሰዎቹ ከሞቱ በኋላ ለምንድን ነው የሚቀበሩ? ሽታው ደግሞ ሌላ ሰው እንዳይበክነው አይደለም። ስለዚህ እንኳን ውሻ ይቅርና እኛም ግማታም ነን። ከሞትን በኋላ እኛም ግማታም ነን። ከሞትን በኋላ እኛም ግማታም ነን። ግን በህይወት እያለን ህይወታችን ያለች ግማታም አይደለንም። ሌላው ደግሞ ሬሳ ብለሽ የተሳደብሽ እህቴ ሰው ይሞታል። አዎ ከሞተ በኋላ ሬሳ ይባላል። ሩታ ግን አልሞተችም፣ በህይወት አለች። ለሰው ልጅ መጥፎ የምታስቡ ልጆች አላህ ልቦና ይስጣችሁ። ሌላ ምንም ነገር አንላችሁ ማለት ነው። ሌላው ሬሳ ያላችሁ፣ አዎ ሰው ከሞተ በኋላ ሬሳ ይባላል። ስሙ አይጠራም። ስሙ ጭራሽን ይረሳል። ስሙ ይረሳና ምን ይባላል? ሬሳ ይባላል። ሶስተኛው ደግሞ ድፍጥጥ ብለሽ የምትሳደብ እህቴ መጀመሪያ የራስሽን ቁንጅና፣ ማናችሁም ይሁን ማናችሁም መጀመሪያ የራሳችሁን ቁንጅና መርምሩ። እኔ ከዚህ በፊትም ብያቸዋለሁ። መጀመሪያ ሰው ድፍጥጥ ናት፣ አፍንጫ የላትም፣ ቅንድብ የላትም፣ ከንፈሯ እንዲህ ነው ምናምን የምትሉ እህቶቼ መጀመሪያ ራሳችሁን check ማድረግ አለባችሁ። እኔ አፍንጫዬ ያምር ይሆን? አፍንጫ አለኝ ይሆን? ወይስ ድፍጥጥ ይሆን? ቅንድብ አለኝ ይሆን ብላችሁ መጀመሪያ ራሳችሁን መገምገም አለባችሁ። እቺ የምትሳደብ እህቴ እውነቴ ነው የምላችሁ፣ ፎቶ አላመጣ ነበረ ግን ማምጣት አልፈለኩም። ልጅቷ ባለጌ ስለሆነች አልፈለኩም ማለት ነው። ድፍጥፍጥ ብላ የምትሳደብ እህቴ ብታይዋት ራሷ ድፍጥጥ ናት። አፍንጫ የሚባል ነገር የላትም። ትልቅ ሰው ናት። ግን ንግግሯ ሲሰማ በጣም የምትገርም ሰው ናት ማለት ነው። እና እህቶቼ አረብ ቤት ቁጭ ብላችሁ ዋይፋ ተመቸኝ ብላችሁ ሰው ላይ ምራቅ መትፋት የለባችሁም። ሰው ላይ ምራቅ መትፋት የለባችሁም። ስለዚህ እኛ ከሞትን በኋላ ግማታም ነን። አዎ ትክክል። በህይወት ያለን ግን ግማታም አይደለንም። ሻወር እንወስዳለን፣ ልብስ እንቀይራለን፣ ጽድት እንላለን፣ አንሸታም። ለምን? ሽታ እንዳናመጣ ማለት ነው። ካልታጠብን አዎ ሽታ እናመጣለን። ካልቀየርን ሽታ እናመጣለን። በትክክል ግን ሰው አይምሮ ትክክል እየሰራ ህይወት ያለው መቼም እስከሚሸታ ድረስ ቁጭ ብሎ ማንንም አይጠብቅም ማለት ነው። ማንም። ስለዚህ እቺ እህታችን ሩታ ምንም የምትሰደብበት ምክንያት የለም። ግን አንዳንዶቻችሁ ቅናትም የሚያሰክራችሁ ልጆች አላችሁ። ለምሳሌ አንዳንዶቻችሁ ቻናል ከከፈታችሁ ቻናላችሁ ሳያድግ ለ4 ዓመት፣ ለ5 ዓመት፣ ለ6 ዓመት የሚቆይባችሁ ሰዎች አላችሁ። አንዳንድ ሰዎች ደግሞ እድለኛ ሆኖ ቻናላቸው ቶሎ ከፍ ሲልላቸው ደግሞ ብዙዎቻችን የምንቀና ሰዎች አለን ማለት ነው። ስለዚህ እንደ አብርሽና እንደ ሩታ ቻናልሽ እንዲያድግልሽ ከፈለሽ ቅን ሁኚ። ለሰው ልጅ መጥፎ አታስቢ። ቅን ከሆንሽ ታድጊያለሽ፣ መጥፎ ከሆንሽ ባለሽበትም ከፍ አትይም ማለት ነው። ስለዚህ እነዚህ ልጆች ሩታ አለሽሽ፣ ሩታ ምን ብላ መለሰች? እኛ ምንም ማድረግ አንችልም፣ እኛ ምንም ማድረግ አንችልም፣ ሁሉንም የእግዚአብሔር ስጦታ ነው ብላለች። እውነት ነው። እነሱ እዚህ ጋር ቻናላቸው ቢያድግላቸው እነሱ ባሉት አይደለም፣ እነሱ ባሉት አይደለም፣ አላህ ሲያዝላቸው ነው ቻናላቸው ያደገላቸው። ተመልካች የሚያገኙ ደግሞ አላህ ሲያዝላቸው ነው። ስለዚህ ዛሬ ላይ ለምን ቻናላቸው አደገ? ለምንስ ተመልካች አገኙ? ለምንስ like ና view ለምንስ አገኙ ብላችሁ በሩታ ላይ ምራቃችሁ የምትተፉ፣ እንደውም አብርሽ ላይ ምራቃችሁ የምትተፉ እህቶቼ በቃ ከመዳም ቤት ውጡ፣ ከመዳም ቤት ውጡና ወደ ኢትዮጵያ ሂዱ። ልክ እንደ አብርሽና እንደ ሩታ ስሩ። ከዛ እናንተም ታድጋላችሁ። ገባችሁ? እናንተም ቻናላችሁ ያድጋል። የመዳምን ብር ይቅርባችሁ። እናንተ እኮ በየወር እኮ የመዳምን ብር አንድ ሁለት ሶስት እያላችሁ ትቀበላላችሁ ማለት ነው። ይሄ እኮ የዩቱብ ስራ ሁለተኛ ስራችሁ ነው። ስለዚህ ምን ያስቀናችኋል? ሩታስ ለምን ትሰደባ? ምን አለች? አይታችኋል። እህቷ ምን ብላ እንደተሳደበች ማለት ነው። ሩታ ግን አስተሳሰብ አላት። እንደናንተ በስድብ አይደለም የመለሰችው፣ ስርዓት ባለው መንገድ መልሳለች ማለት ነው። አስተዋይ ልጅ ናት። ስለዚህ እነዚህ ልጆች ሲሰደቡ ደስ አይለንም። በእርግጥ ዘረኛ ቢሆኑ፣ ሰውንም ቢሰድቡ፣ ሰው ቢዘቀዝቁ፣ ሰው ቢነኩ ሁላችንም እንጠላቸው ነበረ። ሲቀጥልም አንከተላቸውም ነበረ። የሚሰሩትን ቪዲዮ normal ነው። ሳይሳደቡ፣ ሰው ሳይነኩ፣ ምን ሳይሉ normal ቪዲዮ ነው የሚሰሩ። ስለዚህ ለምን ይሰደባሉ? ዩቱብ ደግሞ የዩቱብ ስራ ካላሽቀበጣችሁ አይሆንም። ለምሳሌ እስኪ መዳም ቤት ያላችሁ ደህና ቪዲዮ ስለማትሰሩ፣ ደህና ቦታ ሄዳችሁ ስለማትዝናኑ አይደለም እንዴ እይታ የምታጡ? እነሱ ግን በተወለዱበት ባደጉበት ሀገር ላይ አንዴ ቤት ውስጥ፣ አንዴ ውጭ ላይ፣ አንዴ መናፈሻ የሄዱ እየተዝናኑ ቪዲዮ ይሰራሉ ማለት ነው። ከአንድ ቦታ አንድ ቦታ እየቀያየሩ ቪዲዮ ስለሚሰሩ እይታ አላቸው ማለት ነው። እኛ ግን መዳም ቤት ቁጭ ብለን ቦታ ስለማንቀያየር፣ እንደነሱ መናፈሻ ስለማንሄድ፣ እንደፈለግን ገብተን ስለማንወጣ እይታ አናገኝም ማለት ነው። ገባችሁ? ስለዚህ እንደ አብርሽና እንደ ሩታ ለማደግ ከፈለጋችሁ ውጡ ከመዳም ቤት፣ ሂዱ ወደ ኢትዮጵያ። ኢትዮጵያ ሄዱንና እንደ አብርሽና እንደ ሩታ ስሩ። ከዛም ውጭ ምንም ቅናት አያስክራችሁ። ቅናታም አትሁን። እኛ እኮ ቅናት ነው እኮ ወደ ኋላ የሚያስኬደን እንጂ ቅን ብንሆን ኖሮ መቼም ወደ ኋላ እንሄድም ነበር፣ ወደፊት እንሄድ ነበረ። ስለዚህ እህቶቼ አትሳደቡ። በተለይ አረብ ቤት ቁጭ ብላችሁ፣ የሰው ቤት ቁጭ ብላችሁ የምትሳደቡ እህቴ አትሳደቡ። የሚሰደብ ሰው እኮ ችግር የለውም። የሚሰደብ ሰው እኮ እንደውም እድለኛ ነው። የምትሰድቡት ሰው እድለኛ ነው። ግን የምትሳደቡ ሰዎች ናችሁ ነገ ምን እንደሚከተላችሁ ወቁ። መዳም ቤት ቁጭ ብላችሁ አገራችሁ ላይ አይደለም የተቀመጣችሁ፣ ወይ ትገባላችሁ ወይ አትገቡም። መዳም ቤት ቁጭ ብላችሁ ዋይፋ ተመቸኝ፣ ውሃ ተመቸኝ፣ ምግብ ተመቸኝ ብላችሁ ለሰው ልጅ ዝቅ ከፍ አድርጋችሁ ስትሳደቡ እውነቴ ነው በጣም ነው የምናዝንባችሁ ማለት። ስለዚህ እህቶቼ አረብ ቤት ያላችሁ አትሳደቡ። ሰው በቁመና ያለ ግማታም አይባልም።
በቁመና እያለ ቆሻሻ አይባልም። በቁመና እያለ የውሻ ስጋ አይባልም። በቁመና እያለ ሬሳ አይባልም። በቁመና እያለ ሽታታም አይባልም። በቁመና እያለ ደግሞ ሬሳ አይባልም ማለት ነው። ስለዚህ ቆሻሻ ብላችሁ የምትሳደቡ እህቶቼ እናንተ ቆሻሻ ስለሆናችሁ ነው። እናንተ ጽድት ያላችሁ ሰዎች ብትሆኑ ኖሮ መቼም ለሌላ ሰው ቆሻሻ ብላችሁ አትሰድቡትም ነበረ። ስለዚህ አብርሽና ሩታ ምንም ምንም የሚሰደቡበት ምክንያት የለም። ጽድት ያሉ ሰዎች ናቸው። ጽድት ጽድት ጽድት። እና እህቶቼ አትሳደቡ። በሰላም እንደወጣሁ በሰላም ሀገሬ መልሰኝ በሉ። ብዙዎቻችሁ አረብ ሀገር ያላችሁ ናችሁ የምትሳደቡ። አረብ ሀገር ላይ ሆናችሁ መዳም ጓዳ ያላችሁ ናችሁ የምትሳደቡ። ከምትሳደቡ በሰላም እንደወጣሁ በሰላም መልሰኝ በሉ። አብርሽና ሩታ እኮ እንደኛ እኮ ሰው ሀገር ላይ አይደለም የተሰደዱ፣ አገራቸው ላይ ነው ያሉ፣ በተወለዱበት ባደጉበት ማለት ነው። እንደፈለጉ ይጫወታሉ፣ እንደፈለጉ ይዝናናሉ። ስለዚህ እናንተም ደግሞ ልክ እንደነሱ በሰላም ከቤተሰቦች ያገናኘን ብላችሁ ድዋ ማድረግ አለባችሁ እንጂ የሰው ጓዳ ቆጭ ብላችሁ የሰው ቤት ቆጭ ብላችሁ ለሰው መጥፎ ነገር ማሰብ የለባችሁም። ወይ ትገባላችሁ ወይ አትገቡም። ወይ ከቤተሰቦቻችሁ ትቀላቀላላችሁ ወይ አትቀላቀሉም። ስለዚህ አትሳደቡ። ሞት አያማክርም፣ ምክር የለውም። ዛሬ ትሞታላችሁ፣ ነገ ትሞታላችሁ፣ በግማሽ ሰዓት ትሞታላችሁ አይልም፣ አያማክርም። ስለዚህ አትሳደቡ። ለሰው ልጅ መጥፎ ነገር ሳይሆን ጥሩ ነገር እናስብ። YouTube channel ለመስራት ወይም ደግሞ ዩቱባችሁ ለማደግ ከፈለጋችሁ ልክ እንደ አብርሽና እንደ ሩታ ስሩ። መዳም ቤት ይቅርባችሁ፣ መዳም ቤት ይቅርባችሁ፣ የመዳም ብር ይቅርባችሁ፣ የመዳም ብር ይቅርባችሁና አገራችሁ ግቡ። ከዛ እንደፈለጋችሁ ስሩ። ብዙዎቻችሁ አረብ ቤት ሆናችሁ አሁን ለምሳሌ የተሳደበች እህቴ የውሻ ስጋ፣ ሬሳ፣ ድፍጥጥ፣ ቆሻሻ፣ ግማታም ብላ የተሳደበች እህቴ ኢትዮጵያ ስትገባ ድራሿ ትጠፋለች። ድራሿ ድራሿ ማለት ነው። ዩቱብ የት እንዳለ አታውቀውም። ዛሬ ላይ ግን ዋይፋ ስለተመቻት ሰው ላይ ምራቅ ትተፋለች፣ ሰው ላይ መርዝ ትረጫለች፣ ሰው ላይ ወደፊት ሳይሆን ወደ ኋላ እንዲሄዱ ያደርጋሉ ማለት ነው። ስለዚህ ወገኖቼ በመሳደብ ምንም መጣ ነገር የለም። ከምትሳደቡ ማለት ነው እንደኔ ፓፓያ ብትበሉ፣ ፓፓያ፣ ማንጎ እንደዚህ ከታትፋችሁ ብሉ ብሉ፣ አትሳደቡ። ከምትሳደቡ ለስድብ ቦታ ከምትሰጡ የፓፓያና የማንጎ ቦታ ሰጥታችሁ ብታረጉ ይሻላል ማለት ነው። ስለዚህ ወገኖቼ አብቅቻለሁ። ለማንኛውም share፣ like፣ subscribe ማድረጋችሁ አትርሱ። አትሳደቡ። ስድብ ጥሩ አይደለም። በነገራችን ላይ ብዙዎቻችሁ ሰዎቹን በትዕግስት ሲያልፏችሁ ምን ትላላችሁ? እሷ እኮ ስድብ አትችልም፣ እሷ እኮ መሳደብ አትችልም፣ እሷ እኮ ስድብ የሚባል ነገር አታውቅም የምትሉ እህቶቼ አላችሁ። እንሳደብ ብንል የምንሳደብን ስድብ ታውቁ ነበረ። አንደኛው ደግሞ ዩቱብ ላይ የሚሰሩ ልጆች፣ ዩቱብ የሚሰሩ ልጆች ዩቲዩብ ስድብ አይፈልግም። የስድብ ቪዲዮ አይፈልግም። ዩቱብ ስርዓት ያለው ህግ ነው ማለት ነው። እንደ ቲክቶክ አይደለም አላችሁ። በነገራችን ላይ ዩቱብ ላይ የምትሰሩ አንዳንዶቻችሁ ቪዲዮን ባትሰሩ በ comment የምትሳደቡ እህቶቼ አላችሁ። አሁን ብዙዎቻቸው በቪዲዮን ባይናገሩ በ comment የምሳደቡትን ስድብ ሲታይ፣ ስለዚህ ከምንሳደብ ማለት ነው እቺን ፓፓያ እና ተመልካቾቼ like፣ subscribe፣ አይ ደስ ካላችሁ subscribe አድርጉ፣ like ም ደስ ካላላችሁ መብታችሁ ነው ማለት ነው። እኛ እንኳን ችግር የለብንም፣ እየሰራን ነው። ጤናችን አይወሰድብን፣ ጉልበታችን አይወሰድብን። በወር አንድ ሁለት ብለን እንቀበላለን ማለት ነው። ይሄ ደግሞ ዩቱባችን ደግሞ በትርፍ ጊዜያችን የምንጫወትበት፣ የምንዝናናበት፣ ፈታን የምንልበት ቻናል ነው ማለት ነው። ምክንያቱም እንዳይደብረን፣ ሌላ ውስጥ እንዳንገባ፣ እንዳናስብ ለዛ ነው ፈታ የምንልበት እንጂ ለብር ወይም ደግሞ ለሌላ ነገር አይደለም። ከ YouTube ብር ብንፈልግ ኖሮ መዳም ቤት አንሰራም ነበረ፣ ወደ ሀገራችን እንነካው ነበረ። ስለዚህ ደስ ያላችሁ like አድርጉ፣ ደስ ካላላችሁም ደግሞ ምን ማድረግ አንችልም። ደስ ካላችሁም subscribe አድርጉ እና እላችኋለሁ ተመልካቾቼ፣ አትሳደቡ፣ ስድብ ጥሩ አይደለም። ሞት እንዳለ አትርሱ። በቃ ምን ልበላችሁ፣ አትሳደቡ፣ አትሳደቡ ማለት ለማንኛውም አብቅቻለሁ።